ዛሬ የምንነጋገረው ስለ fundamental analysis forex ም ለ crypto ም ለ stock ም ሊሆን ይችላል። ለየትኛውም trading journey ያችን እንደ ግብዓት የምንጠቀምበት፣ እንዴት ነው የምንጠቀምበት፣ ለምንድነው የምንጠቀምበት፣ ምን ምን ነገሮች ያስፈልጉናል የሚሉ በጣም ሰፋ ያሉ ነገሮችን የሚዳስስ ነው። Fundamental analysis ኡ በአጠቃላይ ትልቁ ጥቅም ምንድነው? አንድ trader ስኬታማ ሊሆን የሚችልበትን ትልቅ መመሪያ መያዝ እንዲችል ነው እና እንደ blueprint የምትጠቀሙበት ነው። የ fundamental blueprint ኡ ይህን መስራት የፈለግንበት ትልቁ ምክንያታችን ምንድን ነው? Just to unlock value and predict market movement። ሌላ ምንም ጉዳይ ኖሮን ምናምን አይደለም። አጠቃላይ ከ fundamental ጋር ተያይዘው ያሉ ጠቃሚ ነገሮችን ለመረዳት እና ለወደፊት market ኡን ሊያደርግ የሚችለውን እንቅስቃሴ ለመረዳት ስለምንጠቀምበት ጭምር ነው ማለት ነው። ስለዚህ አንድ ሰው fundamental analysis ን አላወቀም ማለት ዝም ብሎ በጭፍኑ ነው ሊንቀሳቀስ የሚችለው። Market ኡ በምን ምክንያት እንደሚንቀሳቀስ ማወቅ መቻል አለብን። ለምንድን ነው የሚንቀሳቀሰው? ማን ነው የሚያንቀሳቅሰው? ለወደፊት የ market ኡ እንቅስቃሴ ምን ሊሆን እንደሚችል መገመት ማለት ነው። ስለዚህ ይህ በተለይ ደግሞ በ forex trading ዓለም በጣም አስፈላጊ ነው። ሰው ሲገዛ ወይም ደግሞ ሲሸጥ ትክክለኛ ዋጋ መገንዘብ፣ ለወደፊቱ የ market ኡ እንቅስቃሴ ምን ሊሆን እንደሚችል መገመት ከቻለ ትርፋማ የሆነ የ trading ውሳኔዎችን ሊወስን ይችላል ማለት ነው። እሴትን መክፈት ሲባል ምንድን ነው? የ marketing ን እንቅስቃሴ ለመተንበይ የተለያዩ ዘዴዎችን ጥቅም ላይ ማዋል ማለት ነው። እነዚህ ዘዴዎች ደግሞ እንደ fundamental analysis፣ technical analysis፣ sentimental analysis የተለያዩ ነገሮችን ሊያካትት ይችላል ማለት ነው። እሴትን መክፈትና የ marketing እንቅስቃሴን መተንበይ በ trading ዓለም ውስጥ በጣም አስፈላጊ ክህሎት ነው ማለት ነው። ስለዚህ ይህንን ክህሎት የተካነ አንድ trader ትርፋማ የሆነ የ trading ውሳኔዎችን በቀላሉ መወሰን ይችላል፣ ስኬታማ መሆን ይችላል ማለት ነው። Fundamental analysis ለምን አስፈለገ? እውነተኛ price ን በትክክል understand ለማድረግ ነው። Price ኡ ትክክለኛ ለዚህ instrument ሊሆን ይችላል፣ currency ሊሆን ይችላል፣ ለየትኛውም ነገር ማለት ነው፣ stock ሊሆን ይችላል። ዋጋው ይገባዋል ወይ፣ ትክክለኛ price ነው ወይ ይሄ price የሚለውን እንድንረዳ የሚያደርገን ነው። Fundamental analysis የአንድ ነገር ወይም ንብረት ዋጋ ለመገመት ይረዳል ማለት ነው። ይህም ዋጋው አሁን ካለው የ marketing ዋጋ ጋር ተመጣጣኝ መሆን አለመሆኑን ለመወሰን ያስችለናል ማለት ነው። So fundamental analysis የረጅም ጊዜ የ market trend ን ለመለየት፣ በእውነተኛ እሴት ላይ የተመሰረተ ኢንቨስትመንት ውሳኔ ለመወሰን በጣም ይጠቅመናል ማለት ነው። So በአጠቃላይ fundamental analysis ስለ ኢኮኖሚ፣ ስለ trading እና ስለ ኩባንያዎች ጠቃሚ መረጃዎችን ይሰጠናል። ይህም ደግሞ በጣም ይበልጥ በመረጃ ላይ የተመሰረተ ኢንቨስትመንት ውሳኔ ወይም የ trading ውሳኔ እንድናደርግ ይረዳናል። ሌላው fundamental analysis ን አንድ ሰው በትክክል understand አደረገ ማለት risk ኡን manage ማድረግ ይችላል። Risk ኡን በደንብ መቀነስ ይችላል። So fundamental analysis የተለያዩ ከ trading ጋር ተያይዘው የሚመጡ አደጋዎችን ምን ማድረግ እንችላለን? ማስወገድ ባንችል እንኳ መገንዘብ እንችላለን። በደንብ ግንዛቤው እንዲጨምርልን ያደርጋል። እነዛን አደጋዎች ይበልጥ መቀነስ እንድንችልና more በ trading ወይም በኢንቨስትመንት portfolio ኣችን build ከማድረግ፣ ያለንን position ከማሳደግ አንጻር በጣም ትልቅ ጨዋታ ይጫወትልናል ማለት ነው። Fundamental analysis ረጅም ጊዜ ኢንቨስትመንት ለማቀድና ትርፋማ የሆነ የ trading ውሳኔ ለመወሰን እንጠቀምበታለን ማለት ነው። በአጠቃላይ ይህ fundamental analysis ምን ምን ነገሮችን በውስጡ ያካትታል የሚለው በጣም ወሳኝ ነገር ነው። እንደ fundamental analysis እዚህ ጋር የመጀመሪያው የምታዩት gathering information ነው። ከምንድን ነው fundamental analysis ሲሰራ ከምንድን ነው የሚጀምረው? Information ኦችን gather ከማድረግ ነው ማለት ነው። አንድ fundamental analyst ምንድን ነው የሚያደርገው? የመጀመሪያ ስራው የተለያዩ አስፈላጊ የሚባሉ information ኦችን gather ያደርጋል፣ መረጃ መሰብሰብ። So እነዚህ መረጃዎች የሚሰበስበው ከየት ነው? የመጀመሪያው macroeconomic መረጃዎች ናቸው። ልክ እንደ GDP እድገት፣ የዋጋ ግሽበት inflation የምንለው ማለት ነው። ወይም ደግሞ interest rate፣ unemployment rate ምናምን እያልን የምንጠራቸው ነገሮች አሉ። ከዛ ደግሞ የኢንዱስትሪዎቹ መረጃ፣ ቴክኖሎጂ ኢንዱስትሪ አለ። እያንዳንዱ ኢንዱስትሪው ምን ይደረጋል? በደንብ ይበረበራል፣ በደንብ ይፈተሻል ማለት ነው። ስለዚህ ኢንዱስትሪ እድገት፣ ተወዳዳሪነታቸውን፣ የቴክኖሎጂ ለውጦችን፣ ከኩባንያዎች አንጻር ደግሞ የኩባንያ መረጃ ተብለው የሚጠሩት የ financial ሪፖርቶች አሉ። የአስተዳደር ጥራት፣ leadership quality ብለን የምንጠራው፣ ተወዳዳሪ እና ደግሞ የእድገት ተስፋው፣ እኛ invest የምናደርገው ወይም trade የምናደርግበት instrument ለማደጉ ወይም ደግሞ ወደታች አጠቃላይ ባለው መረጃ መሰረት ማለት ነው የወደፊቱ የ market ኡ እንቅስቃሴ ምን ይመስላል የሚለውን መረጃ በደንብ አድርገን መሰብሰብ አለብን። ከምን? ከ macroeconomic፣ ከኢንዱስትሪዎቹ እና ከኩባንያዎቹ መረጃ መሰብሰብ አለብን ማለት ነው። Then በሁለተኛ ደረጃ ደግሞ ምንድን ነው ማድረግ ያለብን? መረጃውን ከሰበሰብን በኋላ analysis መስራትና መተርጎም፣ ያንን መረጃ መተርጎም አለብን። የተሰበሰቡትን መረጃዎች በጥንቃቄ መተንተንና መተርጎም፣ በመረጃዎቹ መካከል ያለውን ግንኙነት መረዳት፣ እያንዳንዱ ነገር ማለት ነው link ያደርጋል፣ dot dot ነው፣ connect ያደርጋል። ስለዚህ ቁልፍ የ marketing የ market ኡን ሞተሮች መለየት፣ market ኡን ምንድን ነው drive የሚያደርገው፣ market ኡን በደንብ የሚያንቀሳቅሰውን ይሄ driving force behind market ምንድን ነው ያለው፣ እሱን በደንብ መረዳት ይኖርብናል። የወደፊት አፈጻጸምንም በደንብ በሚገባ መተንበይ ያስፈልጋል ማለት ነው። ከዛ ውጭ ደግሞ ግምገማ ሲባል የንብረቱን ትክክለኛ ዋጋ መገመት ያስፈልጋል። የተገመገመውን ዋጋ ከገበያ ዋጋ አንድ ላይ ደግሞ ማወዳደር ያስፈልጋል። ውሳኔ አሰጣጥና እርምጃ አለ። በ analysis ኡ ላይ ተመስርተን ደግሞ የግዥ ወይም ደግሞ የሽያጭ ውሳኔ ልንወስን እንችላለን ማለት ነው። Risk management እቅድ ልናዘጋጅ እንችላለን። ክትትል እናደርጋለን፣ ግምገማ እናደርጋለን። የ trading አፈጻጸማችን መጨረሻ ላይ ምን እናደርጋለን? እንከታተላለን ማለት ነው። So መረጃዎችን እንዴት ነው gather የምናደርገው፣ ከምን ከምንድን ነው የምንሰበስበው የሚለው በቀኝ በኩል know fundamental analysis የሚለው ስትመለከቱ ከምን ከምን ነገሮች አሉ። Growth of industry አለ፣ ከኢንዱስትሪ እድገት አለ፣ economic analysis አለ፣ industry analysis አለ፣ company analysis አለ፣ GDP ወይም ደግሞ gross domestic product ማለት ነው። Inflation አለ፣ government policy አለ፣ economic policy አለ፣ RBI policy አለ፣ financial analysis አለ። The whole እነዚህን ነገሮች ሲያካትት ነው fundamental analysis ተብሎ የሚጠራው። አሁን ብዙ ጊዜ በተለምዶ ምንድነው fundamental analysis እኛ የሚመስለን Forex Factory ላይ ገብተን red folder የሆኑ news ኦችን ምናምን በማየታችን በቃ fundamental analysis የሰራን ነው የሚመስለን። Fundamental analysis ግን እንደዛ አይደለም። ከዛ በጣም extremely ወጣ ያለ ነው ማለት ነው። ይህን ካልኳችሁ ወደ መጀመሪያው እንምጣና macro economy analysis እንዴት፣ macro economy analysis የአንድን ሀገር ወይም ደግሞ ክልል አጠቃላይ ኢኮኖሚ ጤና የሚመለከት ጥናት ማለት ነው። ይህ analysis እንግዲህ በአጠቃላይ ሀገሪቱ ውስጥ ያለው ምርት እድገትና የዋጋ ግሽበት፣ የወለድ ምጣኔ፣ የስራ አጥነት መጠን፣ የንግድ ሚዛን እና የመንግስት ፖሊሲዎችን ሁሉ ያካትታል ማለት ነው። ስለዚህ ይሄ macro economy analysis ዋና ዋና ዓላማው ምንድን ነው? Macro ሲባል በጣም giant የሆነውን ኢኮኖሚ analysis ማድረግ ማለት ነው። ስለዚህ የኢኮኖሚውን ወቅታዊ ሁኔታ መረዳት፣ የወደፊት የኢኮኖሚ አቅጣጫውን በትክክል መተንበይ፣ የኢንቨስትመንት ውሳኔዎችን ለማድረግ ይረዳናል። የመንግስት ፖሊሲዎችን መገምገም፣ መንግስት ፖሊሲውን እንገመግመውና ይህንን ነገር ካላስተካከለ እንደዚህ አይነት ችግር ይፈጠርበታል፣ ይሄን ያደርጋሉ፣ next ይሄን ነው የሚያደርጉት፣ ምክንያቱም አሁን data ው ይሄን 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 ነው እየተናገረ ያለው ምናምን ብለን እንድንረዳ ያደርገናል ማለት ነው። Macro economy ውን በደንብ pictured ካደረግነው እና የሆነ ነገር ከገባን ማለት ነው። ሌላው የ macro economy analysis ውስብስብ ነው። ሂደቱ በጣም አሰልች ነው። ብዙ የተለያዩ መረጃዎችና ሞዴሎችን መጠቀምን ይጠይቃል። በአጠቃላይ ስለ ኢኮኖሚ ጥሩ ግንዛቤ እንዲኖረን በመረጃ የተመሰረተ ውሳኔ እንድንወስን ይረዳናል ነው እንጂ በጣም ከባድ ነው። Fundamental analysis ን ቀለል አድርጋችሁ እንዳታዩት። ነገር ግን fundamental analysis ን ከምን መጀመር አለብን? At least ይህ basic የሚባሉ፣ መሰረታዊ የሚባሉ term ኦችን understand ከማድረግ መጀመር ይኖርብናል ማለት ነው። እስቲ ወደ መጀመሪያው እንምጣና ይህ GDP ብለን የምንጠራው ወይም ደግሞ ቁልፍ የ macro economic አመላካቾች ወይም ደግሞ key economic indicator ተብለው የሚጠሩት አሉ። እነሱን ዳሰስ ዳሰስ ለማድረግ እንሞክራለን። So የመጀመሪያው GDP ነው። GDP ማለት የሀገር ውስጥ ምርት እድገት ማለት ነው GDP ሲባል። ስለዚህ የሀገር ውስጥ ምርት እድገት ማለት አንድ ሀገር ውስጥ በአንድ ዓመት ውስጥ ማለት ነው የሚመረቱ አጠቃላይ እቃዎችና አገልግሎቶች ዋጋ ምን ያክል እንደጨመረ የሚያሳየን ነው ማለት ነው GDP ሲባል። So ይህ GDP ወይም የአንድ ሀገር እድገት ኢኮኖሚው ምን ያክል ጤናማ እንደሆነ አመላካች ነው ማለት ነው። GDP ው ጥሩ ከሆነ የሀገሪቱ አጠቃላይ ጤናማ የሆነ ኢኮኖሚ እንቅስቃሴ አላት ብለን መውሰድ እንችላለን። ስለዚህ የኢኮኖሚ ጤና የሚለው ላይ ስንመጣ ጠንካራ እድገት አላት አንዲት ሀገር፣ ጠንካራ እድገት አላት የሚባለው የአንድ ሀገር ኢኮኖሚ በፍጥነት እያደገ መሆኑን ያመላክታል። GDP ው ጥሩ ከሆነ ማለት። ይህ ማለት ምንድነው? ብዙ ስራዎች እየተፈጠሩ ነው። ሰዎች የበለጠ ገንዘብ እያገኙ ነው። በአጠቃላይ የኑሮ ደረጃቸው እየተሻሻለ ነው የሚል ነው። የሀገሪቱ GDP ደግሞ እየወረደ ከሆነ የኢኮኖሚ እድገት እየቀነሰ ነው፣ ጨርሶ እንደሌለ ሊያሳይ ሁሉ ይችላል ማለት ነው። ይህ ማለት የስራ እድሎች እየቀነሱ ነው። ሰዎች ኑሯቸውን መግፋት በጣም እየተቸገሩ ነው። ሰዎች ያነሰ ገንዘብ እያገኙ ነው። የኑሮ ደረጃቸው በጣም እያሽቆለቆለ ነው እና ምናልባትም ደግሞ ወደ ጎዳና የሚወጣው ሰው ቁጥሩ ሊጨምር ሁሉ ይችላል ማለት ነው፣ ደካማ የሆነ GDP ሲኖር። ሌላው እንግዲህ በንብረቶች ወይም ደግሞ በተለያዩ ሸቀጦች ላይ ያለው የዋጋ ተጽዕኖ ምን ይመስላል የሚለው፣ የሀገር ውስጥ ምርት እድገት በንብረቶች ዋጋ ላይ ቀጥተኛ የሆነ ተጽዕኖ አለው። ለምሳሌ GDP ው በጣም ጠንካራ ከሆነ ብዙውን ጊዜ የንብረቶቹ ዋጋ እንዲጨምር ያደርጋል ማለት ነው። GDP ዋ ጥሩ ከሆነ አጠቃላይ ምን ይሆናል ማለት ነው? ገንዘብ የመግዛት አቅሙ ሊዳከም ይችላል። ነገር ግን ብዙ ሰው more ትኩረት የሚያደርገው ገንዘቡ ላይ ሳይሆን ኢንቨስትመንቱ ላይ፣ ንብረቶቹ ላይ ይሆናል ማለት ነው። ሰዎቹ በኢኮኖሚ ላይ ያላቸው እምነት በጣም ስለሚጨምር Invest ስለሚያደርጉ፣ invest ለማድረግም ፈቃደኛ ስለሚሆኑ፣ በተለይ ደግሞ አክሲዮኖች፣ ሪል ስቴቶች እና ሌሎች ቋሚ ንብረት ተብለው የሚጠሩ ነገሮች በሙሉ ዋጋቸው ምን ይሆናል? በጣም ሊንር ይችላል፣ ሊጨምር ይችላል ማለት ነው። ደካማ GDP ሲኖር ደግሞ የንብረቶቹ ዋጋ ያሽቆለቁላል ማለት፣ ምክንያቱም ሰዎች በኢኮኖሚው ላይ ያላቸው እምነት በጣም ስለሚቀንስ invest ለማድረግ በጣም ይፈራሉ። ስለዚህ ገንዘባቸውን ወደ ባንክ ነው የሚያስቀምጡት ደካማ ሲሆን ማለት ነው። ጠቃሚ ነጥቦችን ለማየት እንሞክራለን። የሀገር ውስጥ ምርት እድገት ሲባል የአንድን ሀገር ኢኮኖሚ ጤና ሙሉ በሙሉ አይገልጽም። በቃ ማለት አሁን GDP ው ጥሩ ነው ስለተባለ ኢኮኖሚው ሙሉ በሙሉ ጤናማ ነው ማለት አይቻልም ማለት ነው። ሌሎች ነገሮችንም በደንብ ግምት ውስጥ ማስገባት አለብን። ለምሳሌ inflation ን፣ interest rate ን እና የመሳሰሉት trade balance ን የመሳሰሉትን ነገሮች ግምት ውስጥ ማስገባት አለብን ማለት ነው። ሌላ ወደ ማጠቃለያው ስንመጣ የሀገር ውስጥ ምርት እድገት የአንድ ሀገር ኢኮኖሚ ጤና ጠቃሚ አመላካች ነው። በቃ GDP ማለት በቃ ሀገሪቱ ያለችበትን ወቅታዊ ሁኔታ በደንብ የሚያመላክት ነገር ነው። በንብረቶች ያለውን በዋጋቸው ላይ ሊኖር የሚችለውን ተጽዕኖ ምናምን በደንብ እንድንረዳ ያደርገናል ማለት ነው። ሌሎች ነገሮችን ደግሞ በደንብ ግምት ውስጥ እያስገባን መሄድ ይጠበቅብናል። So GDP ሲባል ምንድን ነው? ሀገሪቱ የምታመርተው ምርት አለ። ሀገሪቱ የተጠቀመው ሰው የሚጠቀመው የ production ኑ cost ኡ አለ፣ expenditure አለ፣ income አለ እና production አለ ማለት ነው። ሶስት ነገሮችን በውስጡ ያካትታል ማለት ነው። ወደ ሁለተኛው ነጥባችን እንምጣና inflation ጋር እንምጣ። Inflation ማለት የዋጋ ግሽበት ማለት ነው። በአንድ ሀገር ውስጥ ባሉ እቃዎችና አገልግሎቶች ያለው የሚታይ የዋጋ ቀጣይነት ያለው የዋጋ ጭማሪ inflation ይባላል። ትናንትና ሽንኩርት 50 ብር ገዝታችሁ የዛሬ ወር 60 ብር፣ ከ2 ወር በኋላ ደግሞ 70 ብር፣ ከዛ 90 ብር፣ ከዛ 100 ብር እንዲህ እያለ ቀጣይነት ያለው የዋጋ ጭማሪ እያሳየ ከሆነ አገሪቱ ከፍተኛ የሆነ inflation ውስጥ እየገባች ነው ማለት ነው። ስለዚህ በቀላል ቃላት ምን ማለት ነው? የዋጋ ግሽበት ሲኖር ማለት ገንዘባችን የመግዛት አቅሙ በጣም ሲዳከም ሲቀንስ ማለት ነው። ገንዘባችን የመግዛት አቅሙ በጣም እየወረደ ሲመጣ ይሄ inflation ይባላል ማለት ነው። የዋጋ ግሽበት ተከስቷል ማለት ነው። መለኪያው በምንድን ነው measure የሚደረገው የዋጋ ግሽበት? በአጠቃላይ የተለያዩ መንገዶች አሉ። እንደሚታወቀው CPI ሲባል ሰምታችሁ ታውቃላችሁ። CPI ማለት consumer price index ነው። በጣም የተለመደው እሱ ነው። የሸማቾች ዋጋ መረጃ ጠቋሚ ተብሎ ነው የሚጠራው consumer price index ሲባል። CPI news አለ፣ CPI news አለ ምናምን forex ላይ በጣም ተደጋጋሚ የምትሰሙት ነገር ነው ማለት ነው። ስለዚህ CPI news አለ ሲባል ምን ማለት ነው? Consumer price index ወይም የሸማቾች ዋጋ መረጃ ጠቋሚ። ሸማቾች ገንዘባቸው ደህና ነገር የመግዛት አቅሙ ጠንካራ ነው ወይስ ደግሞ ገንዘባቸው የመግዛት አቅሙ ደካማ ነው የሚለው ነገር ማወቅ እንችላለን በ CPI። ስለዚህ CPI ን በትክክል ተረዳን ማለት የሀገሪቱ አጠቃላይ የገንዘብ አቅሟን እንረዳለን። የመግዛት አቅሙ ደካማ ከሆነ እኛ trade የምናደርገው pair ላይ ምን አይነት ተጽዕኖ ሊያመጣ እንደሚችል በቀላሉ መረዳት እንችላለን ማለት ነው። ስለዚህ CPI ማለት consumer price index ነው። በተለያዩ እቃዎች አገልግሎት ላይ ያለውን የዋጋ ለውጥ በደንብ ይለካልናል ማለት ነው። መንስኤው ምንድን ነው? እንዴት ነው cause ኡ? የዋጋ ግሽበት ሊከሰት የሚችልባቸው ብዙ ምክንያቶች አሉ። ከነዚህ ጥቂቶች የሚከተሉት ናቸው ማለት ነው። እንግዲህ የመጀመሪያው የፍላጎት መጨመር ነው። ይሄ demand pull inflation ተብሎ የሚጠራው ሰዎች ብዙ እቃዎችንና አገልግሎቶችን ሲፈልጉ አምራቾች ዋጋቸውን ሊጨምሩ ይችላሉ። ለምን? ያላቸው አጠቃላይ የ production rate የሚያመርቱት የምርት መጠናቸው ማለት ነው። ይሄ demand pull inflation ብለን የምንጠራው ሰዎች ብዙ እቃዎችንና አገልግሎቶችን ሲፈልጉ አምራቾች ዋጋቸውን ሊጨምሩ ይችላሉ። ለምንድን ነው ዋጋቸውን የሚጨምሩት አምራቾች? እኔ ለምሳሌ አምራች ብሆን በጣም ብዙ ተጠቃሚ ከመጣብኝ የማምረት አቅሜ ደግሞ የተገደበ ስለሚሆን ሙሉ በሙሉ ከኔ ይወጣና ምን ይሆናል ማለት ነው? እኔ company ላይ የሆነ ክፍተት ይፈጠርብኛል። ስለዚህ የግድ ያንን አንደኛ እንደ ትርፍ advantage ም ለመጠቀም ብዙ ምክንያቶች አሉ። በአጠቃላይ ግን ዋጋ መጨመር ይጠበቅብኛል ማለት ነው። ሌላው እንግዲህ የአቅርቦት እጥረት ነው። Cost pull inflation ተብሎ የሚጠራው አምራቾች የምርት ወጪ ሲጨምርባቸው ምን ያደርጋሉ? የጥሬ ዕቃ ወይም raw material expense ሲጨምርባቸው ዋጋቸውን ሊጨምሩ ይችላሉ። አሁን በዚህ ምክንያት ምን ይፈጠራል ማለት ነው? Inflation ይፈጠራል ማለት ነው። ሌላው ደግሞ መንግስት ምን ሲያደርግ ነው? ይሄ built-in inflation ተብሎ የሚጠራው መንግስት ብዙ ገንዘብ ሲያትም፣ የገንዘብ ኖቶችን ሲያባዛ ማለት ነው። የገንዘብ ዋጋ ሊቀንስና የዋጋ ግሽበት ሊከሰት ሁሉ ይችላል ማለት ነው። ምን ካደረገ? መንግስት የብር ህትመት የገንዘብ ህትመት በሚያደርግበት ጊዜ ገንዘቡ የመግዛት አቅሙ እየተዳከመ ይመጣል ማለት ነው። Inflation ይባባሳል። አሁንም ጠቃሚ የሚባሉ ነጥቦችን ከመያዝ አንጻር inflation ጋር ተያይዞ የዋጋ ግሽበት መጠነኛ ከሆነ ለኢኮኖሚው ጠቃሚ ሊሆን ይችላል። ነገር ግን ከቁጥጥር ውጭ የሆነ የዋጋ ግሽበት ከተከሰተ ደግሞ ኢኮኖሚው ሙሉ በሙሉ ተጎጂ ይሆናል ማለት ነው። ሌላው የዋጋ ግሽበትን ለመቆጣጠር መንግስት ምን ሊያደርግ ይችላል? የተለያዩ ፖሊሲዎች ሊጠቀም ይችላል። ለምሳሌ ምን ሊያደርግ ይችላል? የወለድ ምጣኔ መጨመር ወይም ደግሞ መቀነስ እንዳስፈላጊነቱ ማለት ነው። ለምን አሁን የወለድ ምጣኔን በሚመለከት ወደኋላ ስለምንመጣበት አንድ ላይ ሁሉንም እናየዋለን ማለት ነው። So ወደ ማጠቃለያው ስመጣ የዋጋ ግሽበት በኢኮኖሚው ላይ ትልቅ ተጽዕኖ ያለው ውስብስብ የሆነ ጉዳይ ነው ማለት ነው። የዋጋ ግሽበትን ለመረዳት በጣም ትልቅ ተጽዕኖ ነው ያለው። ደግሞ እሱን ለመረዳትም ደግሞ እንዲሁ ቀላል አይደለም፣ complexity ያለበት ማለት ነው። ስለዚህ የዋጋ ግሽበትን ወይም inflation ብለን የምንጠራው እንዴት እንደሚሰራ እና ደግሞ በግዢ ኃይልና በንብረት እሴት ላይ እንዴት ተጽዕኖ እንደሚያሳድር መረዳት በጣም አስፈላጊ ነው ማለት ነው። ሌላው የወለድ ምጣኔ ወይም interest rate ብለን የምንጠራው ነው። አሁን የመጀመሪያው ነገር ይህንን ነገር መማማር ያስፈለገበት ትልቁ ምክንያት ምንድን ነው? እኛ የምንሰማቸውን ነገሮች እንዴት understand ማድረግ አለብን፣ እንዴት በትክክል understand ማድረግ አለብን፣ እንዴት ነው እነሱን ነገሮች በትክክል መተርጎም ያለብን የሚለውን ነገር በጣም ወሳኝ ስለሆነ ነው ማለት ነው። ስለዚህ የወለድ ምጣኔ ወይም ደግሞ interest rate ሲባል ምን ማለት ነው? የወለድ ምጣኔ ማለት አንድ ሰው ወይም ደግሞ ድርጅት ገንዘብ ሲበደር ለባንኩ ወይም ለአበዳሪው የሚከፍለው ክፍያ ማለት ነው። ይህ ክፍያ ደግሞ ምንድነው የሚሰላው? በምን መልኩ ነው? በተበዳሪው ገንዘብ መጠን ላይ በመመስረት ነው ማለት ነው። ለምሳሌ 100,000 ተበድሬ ከሆነ calculate የሚደረገው ከ100,000 ላይ ነው ማለት ነው ተመላሽ የሚደረገው። ስለዚህ የማዕከላዊ ባንክ ፖሊሲዎች አሉ። የ central bank policy ብለን የምንጠራው ማዕከላዊ ባንክ ማለት አሁን ለምሳሌ ኢትዮጵያ central bank ወይም የኢትዮጵያ ብሔራዊ ባንክ ምንድን ነው የሚሰራው? አጠቃላይ የገንዘብ ፖሊሲ የመቆጣጠር ስልጣን ያለው ትልቅ ተቋም ነው። የወለድ ምጣኔን በመቀየር ደግሞ ወይም ደግሞ በመጨመር በመቀነስ በኢኮኖሚው ላይ ከፍተኛ የሆነ ተጽዕኖ ሊያሳድር ይችላል። ኢኮኖሚውን ሊያረጋጋ ይችላል፣ ወይም inflation ሊያባብስ ይችላል። በጣም ብዙ ነገሮች ሙሉ በሙሉ በ central bank policy ነው ያለው ማለት ነው። ስለዚህ የወለድ ምጣኔን ደግሞ መጨመር ማለት ማዕከላዊ ባንክ የወለድ ምጣኔን ሲጨምር ሰዎች ገንዘብ ለመበደር ያመነታሉ። ለምን? የብድር ፍላጎትን ይቀንሳል። የወለድ ምጣኔ በጣም ከተጨመረብን አያዋጣንም ማለት ነው። እኛ ብሩን ተበድረን ምን ልናደርግበት ነው? የተለያዩ ቢዝነሶችን run ልናደርግበት ነው። ነገር ግን የወለድ ምጣኔው በጣም ከፍ ካለብን እኛ የምንሰራው ለምንድን ነው የሚሆነው? ለወለድ የሚከፈል ብቻ ሊሆን ይችላል ማለት ነው። ስለዚህ የተበዳሪዎች ፍላጎት በጣም እየቀነሰ ይመጣል። ምን ሲል? የወለድ ምጣኔ ሲጨምር ማለት ነው። So የወለድ ምጣኔ የሚጨመርበት ትልቁ ምክንያት ደግሞ ምንድን ነው? የዋጋ ግሽበትን ለመቆጣጠር። ለምን? ቅድም ብያችኋል። የዋጋ ግሽበት ገንዘቡ የመግዛት አቅሙ በጣም ሲዳከም ምን ይደረጋል ማለት ነው? Central bank ለሚበደሩ ሰዎች የብድር ተመላሽ ማለት ነው የሚከፍሉትን ወለዱን በጣም ይጨምርባቸዋል። ለምን? ገንዘቡ ወደ central bank እንዲሰበሰብ የሚደረግበት ወይም ደግሞ በደንብ control የሚደረግበት፣ ገንዘቡ የመግዛት አቅሙ ጤናማ እንዲሆን ከፍ እንዲል የሚደረግበት mechanism ነው ማለት ነው። ሌላው የወለድ ምጣኔ መቀነስ አለ። የ central bank ስራ ነው። የወለድ ምጣኔን ለምንድን ነው የሚቀንሰው? ማዕከላዊ ባንክ የወለድ ምጣኔን ሲቀንስ ሰዎች ገንዘብ ለመበደር በጣም ይበረታታሉ። አሁን ለምሳሌ 13 17% ምናምን ቢሆን ለወለድ ተመላሽ የሚከፈለው ማለት ነው ወደ 5% ዝቅ ቢልልን ሁላችንም የመበደር ፍላጎታችን በጣም ይጨምራል። ለምን? ወለዱ በጣም ትንሽ ስለሆነ ሰርተን በትንሽ ትርፍ ወለዱን መክፈል ስለምንችል ያኔ ምን ይሆናል? ኢኮኖሚው በጣም በትልቁ መነቃቃት ይጀምራል። ስለዚህ የወለድ ምጣኔ መቀነስ መልሶ ደግሞ inflation እንዲባባስ ሊያደርግ ይችላል። ለምን? ሁሉም ሰው ይበደርና የተበደረውን ነገር invest ወደ ማድረግ፣ የተለያዩ ነገሮችን ወደ መግዛት ስለሚሄድ ማለት ነው። ስለዚህ central bank ስራው ምንድን ነው? Inflation በጣም ሲጨምርበት interest rate ኡን hike ያደርጋል ሲጨምርበት። Inflation ኑ በጣም ዝቅተኛ ሲሆን inflation ኑን ሲቆጣጠረው፣ ኢኮኖሚው ሲዳከምበት ደግሞ ምን ያደርጋል? Interest rate ኡን ደግሞ cut ያደርገዋል ኢኮኖሚው ሲዳከምበት። ለምን? ሰው ከባንክ ገንዘብ እየተበደረ እያወጣ ምን እንዲያደርግ፣ ወደ ተለያዩ መዋለ ንዋዮች ላይ invest እንዲያደርጉ፣ የቢዝነስ እንቅስቃሴ ውስጥ ሰዎች እንዲገቡ ያደርጋቸዋል ማለት ነው። ሌላው በብድር ወጪ ላይ በጣም ትልቅ ተጽዕኖ አለው። Impact on borrowing cost ማለት ነው። የወለድ ምጣኔ ለውጥ ሲደረግ በብድር ሰጪዎች ወይም ደግሞ በብድር ወጪዎች ላይ ቀጥተኛ የሆነ ተጽዕኖ አለው። ለምሳሌ የወለድ ምጣኔ ከጨመረ ብድር መውሰድ የበለጠ በጣም ውድ ያደርገዋል። የወለድ ምጣኔ ሲጨምር ማለት ነው። ይህ ማለት ሰዎች ለብድር ብዙ ወለድ መክፈል አለባቸው ማለት ነው። ሰው ደግሞ ለብድር ብዙ ወለድ የሚከፍል ከሆነ አዋጭ አይደለም እንደነገርኳችሁ። ሌላው የወለድ ምጣኔ መቀነስ አሁን በወጪዎች ላይ ማለት ነው፣ ከወጪ አንጻር ነው እያየን ያለ ነው። ብድር መውሰድ በጣም ርካሽ ያደርጋል። ሰው ደግሞ ብድር በደንብ ካገኘና ብድር መውሰድ በጣም ርካሽ ከሆነለት ያ በርካሽ የተበደረውን ገንዘብ ምን ያደርጋል? በቀጥታ ወደ ተለያዩ ኢንቨስትመንት ዘርፎች ነው የሚያሰራጨው ማለት ነው። አሁንም በድጋሚ ደግሞ inflation ን እንዲያንሰራራ ያደርጋል ማለት ነው። እንግዲህ ጉንፋን እንዳላስይዛችሁ። Okay፣ አሁን የወለድ ምጣኔ ወይም interest rate ላይ እንግባና ሰፋ አድርገን ለማየት እንሞክር። በኢንቨስትመንት ፍላጎት ላይ ያለው ተጽዕኖ ምን ይመስላል? Impact on investment flow። Investment flow ላይ የወለድ ምጣኔ በኢንቨስትመንት ፍሰቶች ላይ በአጠቃላይ በጣም ከፍተኛ የሆነ ተጽዕኖ ያሳድራል። ለምሳሌ የወለድ ምጣኔ መጨመር፣ የወለድ ምጣኔ ከተጨመረ ኢንቨስተሮች ገንዘባቸውን ባንክ ውስጥ ነው ማስቀመጥ የሚፈልጉት። ለምን? የወለድ ምጣኔው በጣም ስለጨመረባቸው በገንዘባቸው invest ቢያደርጉ ከኢንቨስትመንቱ ከሚያገኙት return ላይ መልሰው ለወለድ ነው የሚከፍሉት ማለት ነው። ስለዚህ የሆነ ውሃ ቢወቅጡት እምቦጭ አይነት ነገር ነው የሚሆንባቸው፣ ልፋት ድካም ነው የሚሆንባቸው። ስለዚህ ኢንቨስተሮች ገንዘባቸውን በባንክ ውስጥ ማስቀመጥ ሊመርጡ ይችላሉ ማለት ነው። ምክንያቱም የበለጠ ወለድ ስለሚያገኙ ባንክ ላይ። አንደኛ ባንክ ላይ ምን አድርጓል? ወለዱን interest rate ኡ hike ከተደረገ ኢንቨስትመንት ላይ invest ከማድረገው የተለያዩ company ዎች ላይ፣ ኢንዱስትሪዎች ላይ፣ እንዳስፈላጊው የሆነ ቢዝነስ ላይ invest ከማድረገው ብሩ ጥሩ ወለድ የሚከፍለኝ ከሆነ ባንክ ላይ አስቀምጠዋለሁ ማለት ነው በመጨመሩ ምክንያት። ሌላው ደግሞ የወለድ ምጣኔ ሲቀንስ ኢንቨስተሮች ወደ አክሲዮን ገበያ ይሄዳሉ ማለት ነው። ከሌሎች ኢንቨስትመንቶች የበለጠ ትርፍ ለማግኘት ስለሚፈልጉ ባንክ ውስጥ ማስቀመጥ አይፈልጉም። Interest rate ኡ cut ከተደረገ፣ በጣም እየወረደ ከመጣ በፍጥነት ገንዘባቸውን አውጥተው ምን ያደርጋሉ? የተለያዩ የቢዝነስ ሴክተሮች ላይ invest ያደርጉታል ማለት ነው። ወደ መዋለ ንዋይ ላይ ወይም የቢዝነስ አማራጮች ላይ በጣም ትኩረት ያደርጋሉ ማለት ነው። ስለዚህ ኢንቨስትመንታቸው አዎንታዊ ተጽዕኖ ሊኖረው ይችላል። በጣም እያደገ፣ እየጨመረ፣ እየተበረታታ የሚሄድበት ሁኔታ ይፈጠራል። So አሁን እዚህ ጋር interest rate ጋር ተያይዞ ጠቃሚ ነጥቦችን ለማንሳት ያክል የወለድ ምጣኔ ብዙ ነገሮችን ተጽዕኖ እንዲፈጠርባቸው ያደርጋል ማለት ነው። የዋጋ ግሽበት ላይ፣ የኢኮኖሚው እድገት ላይ መልሶ እዚሁ interest rate ኡ ምን ያደርጋል? ተጽዕኖ ያሳድርባቸዋል። አሁን እነዚህ መጀመሪያ ያየነው GDP አለ፣ inflation አለ፣ interest rate አለ። Next የምናየው trade balance አለ። እነዚህ ነገሮች ተነጣጥለው የሚተረጎሙ ነገሮች አይደሉም። እያንዳንዱን ነገር ልክ እንደ dot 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 አድርገን እርስ በርስ የምናገናኛቸው፣ እርስ በርስ አንድ ላይ የምናነባ ለመረዳት የምንሞክራቸው point ኦች ናቸው ማለት ነው። So ወደ ማጠቃለያው ስመጣ የወለድ ምጣኔ በኢኮኖሚ ላይ ትልቅ ተጽዕኖ ያለው ጠቃሚ መሳሪያ ነው ማለት ነው። ስለዚህ የወለድ ምጣኔ እንዴት እንደሚሰራና በብድር ወጪዎችና በኢንቨስትመንት ፍሰቶች እንዴት ተጽዕኖ እንደሚያሳድር መረዳት በጣም አስፈላጊና informed የሆነ decision make ለማድረግ ወይም ደግሞ በመረጃ የተደገፈ የ trading ውሳኔ መወሰን እንድንችል ከፍተኛውን አስተዋጽኦ ያበረክትልናል ማለት ነው። በጣም አንገብጋቢ የሚባለው ነገር ምንድነው? እዚህ ጋር ምስሉ ላይ እንደምትመለከቱት unemployment claim ወይም ደግሞ የስራ አጥነት labor market ጋር የተያያዘው ማለት ነው። የስራ አጥነት እንግዲህ ስራ አጥነት ማለት ምን ማለት ነው? አንድ ሰው ስራ መስራት ፈልጎ ግን ስራ ማግኘት ሲያቅተው ስራ አጥ ይባላል ማለት ነው። እንግዲህ አብዛኞቻችን በእርግጠኝነት forex በጣም የሚገርም ትልቅ ቢዝነስ መሆኑን ሳንረዳ ግን ስራ ስላጣን እንደ አማራጭ approach ያደረግነው ሰዎች አንጠፋም በእርግጠኝነት ማለት ነው። So በዚህ ሁኔታ በሀገሪቱ ኢኮኖሚ ላይ በጣም ትልቅ ተጽዕኖ ያሳድራል። ስራ አጥ በዛ ማለት ኢኮኖሚ ተቀዛቅዟል ማለት ነው በሌላ ቋንቋ። ምክንያቱም ብዙ company፣ ብዙ የኢንዱስትሪ መስፋፋት የለም ማለት ነው። Labor ይሄ ሰራተኛ የ labor market ኡ ወይም ደግሞ የሰራተኛ ገበያው በደንብ የሚነቃቃው ምን ሲሆን ሀገሪቱ ውስጥ ከፍተኛ የሆነ የኢኮኖሚ መነቃቃት ሲፈጠር ነው ማለት ነው። So የሰራተኛ ገበያ ወይም labor market strength ኡ፣ የስራ አጥነት መጠን፣ የሰራተኛ ገበያው በአጠቃላይ ምን ያክል ጤናማና ጠንካራ እንደሆነ ያመላክታል ማለት ነው። ዝቅተኛ የሆነ የስራ አጥነት መጠን ካለ የሰራተኛ ገበያው ወይም labor market ኡ ጠንካራና ብዙ የስራ እድሎች እንዳሉ ያሳያል ማለት ነው። ያ ማለት በሌላ ቋንቋ ደግሞ ኢኮኖሚው በጣም እየተነቃቃ ነው ማለት ነው። ያ ማለት ኢኮኖሚው በጣም እየተነቃቃ ነው ማለት ደግሞ inflation ደግሞ concern ያደርጋል፣ ያሳስባል ማለት ነው። ለምን? የሰራተኛ ገበያው በጣም አሁን ባለው ሁኔታ ዝቅተኛ የሆነ የስራ እድል ወይም ደግሞ ዝቅተኛ የሆነ ስራ አጥ ነው ያለው ከተባለ ኢኮኖሚው በጣም እድገት ላይ ነው ያለው ማለት ነው። በሌላኛው መንገድ ደግሞ ምን ይሆናል? የገንዘብ inflation ይፈጠራል። እና እነዚህ አሁን የምነግራችሁ ነገሮች በሙሉ dot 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 ናቸው፣ አንድ ላይ የሚገናኙ ነገሮች ናቸው። ዝቅተኛ የሆነ የስራ አጥነት መጠን ካለ ደግሞ የሰራተኛ ገበያ ወይም labor market ኡ ጠንካራና ብዙ የስራ እድሎች እንዳሉት ያመላክታል ብያችኋለሁ። ከፍተኛ የሆነ የስራ አጥነት መጠን ካለ ደግሞ የሰራተኛ ገበያ ወይም labor market ኡ ደካማ፣ የስራ እድሎች ጥቂት እንደሆኑ ያሳያል ማለት ነው። ያ ማለት በጣም ብዙ company ዎች ሰራተኛቸውን እያሰናበቱ ነው። Company ዎች እየተዘጉ ነው። ኢንዱስትሪው ላይ ከፍተኛ የሆነ መቀዛቀዝ እየተፈጠረ ነው ማለት ነው። ይሄ በሚሆንበት ጊዜ ደግሞ ምን ይሆናል? ገንዘቡ የመግዛት አቅሙ በጣም ከፍ ይላል ማለት ነው። በሌላኛው ቋንቋ ደግሞ ምን ይሆናል? ምናልባት central bank ምን አድርጓል? Interest rate ኡን በጣም hike አድርጎት ብዙ investor ኦች ገንዘባቸውን ወደ ኢንዱስትሪ invest ከማድረግ ይልቅ ምን እያደረጉ ሊሆን ይችላል ማለት ነው? ወደ ባንክ፣ ባንክ ላይ ጥሩ ወለድ ስለሚያገኙ ባንክ ላይ save እያደረጉ ሊሆን ይችላል ማለት ነው። ሌላው የሸማቾች ወጪ ነው፣ consumer spending ተብሎ የሚጠራው። የስራ አጥነት መጠን የሸማቾች ወጪ ላይ ከፍተኛ የሆነ ተጽዕኖ አለው። ለምሳሌ consumer spending፣ ሰው ስራ ሲያገኝ፣ ገንዘብ ሲከፈለው፣ ደሞዝ ሲኖረው spend ያደርጋል፣ ገንዘብ በደንብ ያወጣል ማለት ነው። ዝቅተኛ የስራ አጥነት መጠን አለ ማለት ሰዎች በገንዘባቸው ላይ ያላቸው እምነት ስለሚጨምርና ስራ ስለሚኖራቸው፣ ገቢ ስለሚያገኙ የበለጠ ገንዘብ ያወጣሉ ማለት ነው። ይህም የኢኮኖሚውን እንዲነቃቃ ያደርገዋል። ሰው ስራ አጥ ሲበዛ አንድ ሀገር ላይ ምን ይሆናል ማለት ነው? ኢኮኖሚው በጣም በከፍተኛ ሁኔታ ይደቃል፣ በጣም ይጎዳል። So ከፍተኛ የሆነ የስራ አጥነት መጠን ካለ ደግሞ ሰዎች ስራቸውን ስለሚያጡ፣ ገቢ ስለሌላቸው፣ ስለማይሰሩ፣ በጣም ስለሚፈሩ ማለት ነው። የደህንነት የዋስትና ጉዳይም ስለሆነ ማለት ነው። ስራ ስለሌላቸው ገንዘብ በጥንቃቄ ያወጣሉ። ዝም ብለው ከዚህ በፊት ስራ እያላቸው ገንዘብ በሚያወጡበት መንገድ አይደለም ገንዘብ የሚያወጡት ማለት ነው። ስለዚህ የሸማቾች ወጪ ይቀንሳል። የሸማቾች ወጪ ቀነሰ ማለት ደግሞ ኢንዱስትሪዎቹ፣ ፋብሪካዎቹ ምናምን የሚያመርቱት ነገር ቶሎ አይሸጥላቸውም ማለት ነው። መቀዛቀዝ ይፈጠራል። You see፣ እያንዳንዱ ነገር ኢኮኖሚ እርስ በርሱ ምንድነው dot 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 ሆኖ connect ያደረገ ነው። እርስ በርሱ የተያያዘ ነው ማለት ነው። ስለዚህ እነዚህ ነገሮች በትክክል ከተረዳን እና በትክክል እነዚህን ነገሮች መተርጎም ከቻልን በ trading ላይ በጣም ትልቅ ለውጥ ማምጣት እንችላለን ማለት ነው። ጠቃሚ ነጥቦችን ለማየት እንሞክር። የስራ አጥነት መጠን በብዙ ነገሮች ላይ ተጽዕኖ ይኖረዋል። ለምሳሌ የኢኮኖሚ እድገት GDP ላይ፣ የቴክኖሎጂ ለውጦች ላይ፣ የመንግስት ፖሊሲዎች ላይ የስራ አጥነት መጠኑ ከፍም ይበል ዝቅ ከፍተኛ የሆነ impact ያመጣል ማለት ነው። ለምሳሌ መንግስት የስራ አጥነትን ለመቀነስ የተለያዩ ፖሊሲዎችን ሊጠቀም ይችላል። መንግስት ስራ አጥነትን ለመቀነስ ብሎ የፖሊሲዎችን ሲያስተካክል አዳዲስ ስራዎች በመፈጠራቸው ምክንያት የንግድ ድርጅቶች ደግሞ መነቃቃት ይጀምራሉ። ለምን? ሰው ስራ ሲያገኝ ገንዘብ income ስለሚያገኝ ማለት ነው። አሁን ደግሞ more የመሸመት ፍላጎቱ እየጨመረ ይመጣል ማለት ነው። ወደ ማጠቃለያ ስንመጣ የስራ አጥነት መጠን በኢኮኖሚው ላይ ትልቅ ተጽዕኖ ያለው ጠቃሚ አመላካች እንደሆነ መረዳት ይኖርብናል። የስራ አጥነት መጠን እንዴት እንደሚሰራና በሰራተኛ ገበያ ወይም labor market ጥንካሬ በሸማቾች ወጪ ላይ እንዴት ተጽዕኖ እንደሚያሳድር በትክክል መረዳት መቻል አለብን ማለት ነው። ለምሳሌ አሁን ካፌ ቢኖረኝ ካፌ ላይ ብዙ ሰው እየመጣ የሚጠቀምልኝ ምን ሲሆን ነው? ብዙ ሰው ስራ ሲኖረው፣ ሲቀጠር ማለት ነው እንጂ ማስታወቂያ ቦርድ ለማስታወቂያ ቦርድ እየተንገዋለለ ሲውል ምናምን አይደለም ማለት ነው። እነዚህ ነገሮች ጥንቃቄ በተሞላበት መንገድ ምን ማድረግ አለብን? መረዳት ይኖርብናል ማለት ነው። ሌላኛው trade balance የሚባል ነገር አለ፣ ወይም ደግሞ የንግድ ሚዛን ተብሎ የአንድ ሀገር የንግዱ አጠቃላይ የ trade balance ኧ calculate የሚደረግበት በጣም ትልቅ ትልቅ ኢኮኖሚው ላይ በጣም አዎንታዊም አሉታዊም ከፍተኛ የሆነ ተጽዕኖ ሊያሳድር የሚችል concept ነው። So የንግድ ሚዛን ማለት ምን ማለት ነው? አንድ ሀገር በአንድ ጊዜ፣ እንግዲህ በአንድ ጊዜ ውስጥ ማለት ነው፣ ከሌሎች ሀገሮች ጋር የምታደርገው የንግድ ልውውጥ ማለት ነው። የንግድ ልውውጥ ውጤት ለምሳሌ ኢትዮጵያ የ trade balance ወይም የንግድ ሚዛን ሲባል ሀገሪቱ ከተለያዩ የዓለም ሀገራት ጋር የምታደርጋቸው የንግድ ልውውጦች trade balance ተብሎ ይጠራል። ይህ ውጤቱ ደግሞ ወደ ውጭ የምትልካቸው እቃዎችና አገልግሎቶች እና ደግሞ ወደ ሀገር ውስጥ የምታስመጣቸው እቃዎችና አገልግሎቶች ላይ መካከል ላይ ያለው difference፣ ልዩነቱ ማለት ነው። Trade balance ማለት ሀገሪቱ ወደ ውጭ በምትልካቸው አገልግሎቶች ሊሆን ይችላል፣ ምርቶች ሊሆን ይችላል። እንዲሁም ደግሞ ከውጭ ከተለያዩ ሀገራት የምታስገባቸው አሉ አገልግሎቶችም ምርቶችም ሊሆን ይችላል። So በምታስገባውና በምታስወጣው መካከል ያለው difference እሱ trade balance ተብሎ ይጠራል። So የ trade balance በሁለት መንገድ ለያይተን ማየት ይኖርብናል። አንደኛው አንድ ሀገር ከምታስወጣው የበለጠ ወደ ውጭ ስትልክ የንግድ ትርፍ ይኖራታል ማለት ነው። ለምሳሌ ኢትዮጵያ ከውጭ ከተለያዩ ዓለማት import ከምታደርገው more የበለጠ ኤክስፖርት የምታደርግ ከሆነ ሀገሪቱ ከፍተኛ የሆነ ትርፍ ይኖራታል ማለት ነው። ለምን? Import በማድረጓ ምክንያት የ foreign currency እሷ ጋር በደንብ ይመጣላታል። እንዲሁም ደግሞ trade deficit ወይም የንግድ ጉድለት ተብሎ የሚጠራው አንድ ሀገር ከምታስወጣው፣ ወደ ውጭ ከምትልከው ወደ እሷ የምታስገባው ነገር ደግሞ በጣም እያነሰ ሲመጣ የንግድ ጉድለት ተፈጠረ ማለት ነው። So ይህ ንግድ ጉድለቱ ደግሞ ምን ይሆናል? ኢኮኖሚው በከፍተኛ ሁኔታ እየተጎዳ ይመጣል። ለምን? ለምሳሌ አሁን እኛ በጣም የምንጎዳው ምንድን ነው? የምናስመጣው ብዙ ከሆነና እኛ ደግሞ ከውጭ ከምናስመጣው የበለጠ ማለት ደካማ የሆነ ኤክስፖርት የምናደርግ ከሆነ ወደ ሀገር import ለምናደርጋቸው ነገሮች ለመግዣ ማለት ነው የእኛን ገንዘብ ምን እናደርግበታለን? ከፍተኛ የሆነ ዶላር እንገዛበታለን ማለት ነው። ለምን? በዶላር ስለሆነ import የምናደርጋቸውን ነገሮች መግዛት የምንችለው። ስለዚህ ገንዘባችን ምን እናደርጋለን ማለት ነው? የመግዛት አቅሙ በጣም ደካማ ይሆንብናል ማለት ነው። So ወደ ውጭ መላክ እና ከውጭ ማስመጣት import and export ላይ ስንመጣ ወደ ውጭ መላክ ኤክስፖርት አንድ ሀገር በሌሎች ሀገሮች ላይ የምትሸጣቸው እቃዎችና አገልግሎቶች ማለት ነው። ኤክስፖርት ሲባል ወደ ውጭ መላክ ሲባል ማለት ነው። Import ማለት ደግሞ ሀገሪቱ ከሌሎች ሀገሮች የምትገዛቸው እቃዎችና አገልግሎቶች በሙሉ የሚያካትት point ነው ማለት ነው። So እኛ እንደ trader የአንድ ሀገር የንግድ ሚዛን ለይተን በትክክል understand አድርገን ካላወቅን ሀገሪቱ ኢኮኖሚዋ ጥሩ ነው ደካማ ነው የሚለውን ነገር ለይተን መረዳት አንችልም ማለት ነው። ውጭ በምትልካቸውና ወደ ሀገር በምታስመጣቸው እቃዎች፣ አገልግሎቶች ዋጋ ላይ ያለውን difference ስንረዳ ኢኮኖሚዋ ጤናማ ነው አይደለም የሚለውንም መተርጎም እንችላለን፣ በደንብ understand ማድረግ እንችላለን ማለት ነው። እዛው የቀጠለ ነው። Trade balance ላይ የምንዛሬ ዋጋዎችን እንይ። ለምሳሌ trade balance ጋር ተያይዞ exchange rate አለ። የምንዛሬ ዋጋ ማለት የአንድ ሀገር ገንዘብ ከሌላ ሀገር ገንዘብ ጋር ሲወዳደር ያለው ዋጋ ማለት ነው። Exchange rate ማለት ለምሳሌ አንድ የአሜሪካን ዶላር በኢትዮጵያ ብር ሲወዳደር ያለው ዋጋ የዋጋ ምንዛሬ የምንዛሬ ዋጋ ተብሎ define ይደረጋል ማለት ነው። ለምሳሌ የምንዛሬ ዋጋዎችን በንግድ ሚዛን ላይ ከፍተኛ የሆነ ተጽዕኖ ሊያሳድሩ ይችላሉ ማለት ነው። ለምሳሌ የአንድ ሀገር ገንዘብ ዋጋው በጣም ሲጨምር፣ የአሜሪካ ዶላር በጣም በመጨመሩ ምክንያት ማለት ነው፣ የግድ እቃ ለማስገባት ስንፈልግ የአሜሪካ ዶላር ባለው value ነው እኛ በገንዘባችን የምንገዛው ማለት ነው። ስለዚህ ወደ ውጭ የሚላኩ እቃዎች የበለጠ ውድ ይሆናሉ። እንደገና ደግሞ ወደ ሀገር ውስጥ የሚገቡ እቃዎች ደግሞ በጣም ርካሽ ይሆናሉ ማለት ነው። ምን ከሆነ? ምንዛሬው የሀገሪቱ ገንዘብ ዋጋዋ ሲጨምርላት ማለት ነው። ጠንካራ ሲሆን የኢትዮጵያ ብር ለምሳሌ በጣም ጠንካራ ቢሆንልን ከኢትዮጵያ ወደ ውጭ የሚሄደው በጣም ውድ ይሆናል። ለምን? የኛ የገንዘባችን አቅሙ ጠንካራ ስለሆነ። ከውጭ የምናስመጣው ነገር ደግሞ ርካሽ ይሆናል። ለምን? የኛ ገንዘባችን በጣም ጠንካራ ስለሚሆን ማለት ነው። ሌላው ግንኙነት ነው፣ relationship ነው። Relationship ላይ ስንመጣ የንግድ ሚዛን ወይም trade balance የምንለው ወደ ውጭ መላክና ማስመጣት export and import ላይ የምንዛሬ ዋጋዎች እርስ በርስ የተሳሰሩ ናቸው ማለት ነው። እርስ በርስ ለምሳሌ የንግድ ትርፍ ወይም trade surplus ካለን ብዙውን ጊዜ የአንድ ሀገር ገንዘብ ዋጋው በጣም እንዲጨምር ያደርጋል። ማለት ሀገሪቱ ከምታስገባው import ከምታደርገው ኤክስፖርት የምታደርገው መጠኑ በጣም huge የሚሆን ከሆነ ትርፍ ላይ ነች። ያ ማለት የእሷ የሀገሯ ገንዘቧ የመግዛት አቅሙ በጣም ጠንካራ ይሆንላታል ማለት ነው። ሀገሪቱ ደግሞ ይሄ difficult ካለባት፣ trade difficult ካለባት ወይም ደግሞ የንግድ ጉድለት ካለባት፣ የምታስወጣ ወደ ውጭ የምትልከው ነገር በጣም መጠኑ ትንሽ ከሆነና እንደገና ደግሞ ከውጭ የምታስመጣው import የምታደርገው ነገር ደካማ ከሆነ ገንዘቧ የመግዛት አቅሟ በጣም ደካማ ነው የሚሆነው ማለት ነው። በጣም ወደታች እያሽቆለቆለ ነው የሚሄደው ማለት ነው። So ሌሎች ብዙ ነገሮችን ግምት ውስጥ ማስገባት ተገቢ ነው። ለምሳሌ ቅድም እንዳልነው የኢኮኖሚ እድገቱን፣ የዋጋ ግሽበቱን፣ የወለድ ምጣኔ ሁኔታውን፣ የፖለቲካ ሁኔታዎችን ብዙ ነገሮችን ግምት ውስጥ ማስገባት ያስፈልጋል። So ወደ ማጠቃለያው ስንመጣ የንግድ ሚዛን ሲባል ወደ ውጭ መላክና ማስመጣት import and export ማለት ነው። ስለዚህ ይሄ ደግሞ የምንዛሬ ዋጋ ላይ እርስ በርስ የተሳሰረ ስለሆነ የምንገዛበት፣ የምንገበያይበት፣ የምንሸጥበት ነገር ስለሆነ ቀጥታ የሆነ ኢኮኖሚው ላይ ጤናማም ጤናማ ያልሆነም ነገሮች happen እንዲያደርጉ ምክንያት ይሆናል ማለት ነው trade balance። ትልቁ ነገር ደግሞ ምንድነው? ይህ የመንግስት ፖሊሲው ነው። Government policy ብለን የምንጠራው ወይም የመንግስት ፖሊሲዎች። መንግስት የሀገሪቱን ኢኮኖሚ ለመቆጣጠር፣ ለማረጋጋት የተለያዩ ፖሊሲዎችን ይጠቀማል። ከእነዚህ ፖሊሲዎች ውስጥ ለምሳሌ ሁለቱ በጣም ዋና ዋናዎቹ ናቸው ማለት ነው። የመጀመሪያው fiscal policy ተብሎ የሚጠራ ነው። Fiscal policy ማለት ምን ማለት ነው? የሀገሪቱን ኢኮኖሚ ላይ ተጽዕኖ ለማሳደር የሚጠቀምባቸው የወጭና የግብር ፖሊሲዎች ማለት ነው። የወጭና የግብር ፖሊሲዎች። So ወጪ ማለት spending ማለት ነው። መንግስት በመሰረተ ልማት፣ በትምህርት ቤት፣ በጤና፣ በሌሎች በተለያዩ ፕሮግራሞች ላይ ገንዘብ ያወጣል። ለምሳሌ ይህ ወጪ ምን ይሆናል ማለት ነው? ኢኮኖሚውን ለማነቃቃት ይጠቀምበታል። የስራ እድሎችን ለመፍጠር ይጠቀምበታል። ይሄ ደግሞ መልሶ ከምን ጋር ይገናኛል ማለት ነው? ከ GDP ው ጋር ይገናኛል፣ ከ inflation ኑ ጋር ይገናኛል፣ ከ interest rate ኡ ጋር ይገናኛል፣ ከ trade balance ኡ ጋር ይገናኛል ማለት ነው። ኢኮኖሚ መንግስት እንግዲህ የፖሊሲ ለውጥ ቢያደርግ ምን ይሆናል ማለት ነው? አስመጪዎች LC እየከፈቱ ምናምን ገንዘብ የሚያገኙበት የተለያየ እድል ከተፈጠረላቸው ብዙ ነገሮችን ሊጠቀሙ ይችላሉ ማለት ነው። ስለዚህ የመጀመሪያው fiscal ላይ ስንመጣ የመጀመሪያው ትልቁ point ኣችን fiscal policy ነው። ሁለተኛው ደግሞ monetary policy ነው ማለት ነው። አሁን እዚሁ fiscal policy ላይ ስንመጣ በጣም ትኩረት የምናደርግበት ነገር ምን አለ? መንግስት ከህዝብና ከንግድ ድርጅቶች ግብር ይሰበስባል እንደምታውቁት ማለት ነው። ይህ ግብር ደግሞ ለመንግስት ወጪዎች ለመሸፈንና ኢኮኖሚውን ለመቆጣጠር ይጠቅማል ማለት ነው። ታክስ የሚደረግበት፣ እኛ ታክስ የምንከፍልበት ብቸኛው ምክንያታችን ምንድን ነው? አንደኛ የሀገራችን ኢኮኖሚ more ጤናማ እንዲሆን፣ እንዲበረታታ፣ ሌላው ደግሞ መንግስት አስፈላጊ ወጪዎችን እንዲሸፍን ማለት ነው። እኛን በአግባቡ እንዲመራን የምናደርግበት መንገድ ነው ማለት ነው ታክስ ደግሞ። So monetary policy ላይ ስንመጣ ደግሞ monetary policy ማለት ማዕከላዊ ባንክ ማለት ነው። Monetary policy፣ so ይሄ ማዕከላዊ ባንክ የምንለው ወይም ብሔራዊ ባንክ የምንለው የሀገሪቱን ገንዘብ አቅርቦቱን፣ የወለድ ምጣኔውን በመቆጣጠር ኢኮኖሚው ላይ ከፍተኛ ተጽዕኖ ያሳድራል ማለት ነው። ለምሳሌ monetary policy interest rate cut ሊያደርግ ይችላል። የወለድ ምጣኔ interest rate ጋር ተያይዞ interest rate ን hike ሊያደርግ ይችላል ማለት ነው። በሌላኛው መንገድ so የወለድ ምጣኔ ሲባል ምንድን ነው? ያው ቅድም ደጋግሜ ነግሬያችኋለሁ። ማዕከላዊ ባንክ ወለድ ምጣኔን መቀየር፣ መጨመር፣ መቀነስ፣ በኢኮኖሚ ላይ ያለውን ተጽዕኖ እያየ እንደ አስፈላጊነቱ adjustment መውሰድ፣ የወለድ ምጣኔ ሲጨምር ብድር መውሰድ የበለጠ ውድ ይሆናል ብያችኋለሁ። ኢኮኖሚው ደግሞ እንቅስቃሴው ይቀንሳል፣ ደካማ ይሆናል። የወለድ ምጣኔ ሲቀንስላቸው ደግሞ ሰዎች ብድር ይወስዳሉ፣ ገንዘባቸውን ባንክ ላይ አያስቀምጡም። ለምን? የወለድ ምጣኔው ከቀነሰባቸው ባንክ ላይ ቢያስቀምጡት ገንዘቡን ወለዱ ለእነሱ አይጠቅማቸውም። So business ላይ focus ማድረግ ይፈልጋሉ ማለት ነው። አሁን የእነዚህ ነገሮች ግንኙነታቸው ምንድን ነው? Fiscal policy እና monetary policy እርስ በርስ የተሳሰሩ ናቸው። ለምሳሌ መንግስት እነዚህን ፖሊሲዎች በአንድ ላይ በመጠቀም ኢኮኖሚውን ለማረጋጋትና ለማሳደግ ይጠቀምበታል ማለት ነው። ለምሳሌ መንግስት ኢኮኖሚ ደካማ በሚሆንበት ጊዜ ወጪውን ሊጨምርና ግብሩን ሊቀንስ ይችላል ማለት ነው። ወጪዎችን ሊጨምርና ግብሩን ሊቀንስ ይችላል ማለት ነው፣ fiscal policy የምንለው። በተመሳሳይ ሁኔታ ደግሞ ማዕከላዊ ባንክ ምን ሊያደርግ ይችላል? የወለድ ምጣኔን ሊቀንስና monetary policy የምንለው ማለት ነው። እነዚህን እርምጃዎች ኢኮኖሚውን ለማነቃቃት፣ የስራ እድሎችን እንዲፈጠሩ ለማድረግ ይጠቀሙበታል ማለት ነው። እና አጠቃላይ ይሄ የዓለም ኢኮኖሚ የሚሰራበትን መንገድ በትክክል understand ካላደረግን forex market ኡ ላይ በጣም በከፍተኛ ሁኔታ advantage ይወሰድብናል ማለት ነው። So የመንግስት ፖሊሲዎች ጋር ተያይዞ በጣም ጠቃሚ ነጥቦችን ግምት ውስጥ ለማስገባት ያክል የመንግስት ፖሊሲ፣ monetary policy እና fiscal policy ያልኳችሁ ሁለቱ ማለት ነው። እነዚህ ፖሊሲዎች በኢኮኖሚው ላይ ትልቅ ተጽዕኖ አላቸው ማለት ነው። Fiscal policy እና monetary policy እርስ በርስ ምንድናቸው? የተሳሰሩ፣ አንድ ላይ ጥቅም ላይ ሊውሉ የሚችሉ ነገሮች ናቸው። የመንግስት ፖሊሲዎች በብዙ ነገሮች ላይ ተጽዕኖ ይኖራቸዋል ማለት ነው። ማለት የፖለቲካ ሁኔታ ላይ፣ ዓለም አቀፋዊ ኢኮኖሚ ላይ፣ ብዙ ነገር ላይ ትልቅ ለውጥ ማምጣት ይችላሉ። በጣም powerful ናቸው ማለት ነው። So ወደ ማጠቃለያው ስንመጣ የመንግስት ፖሊሲ፣ fiscal policy እና monetary policy ማለት ነው፣ የአንድ ሀገር ኢኮኖሚ ጤና ላይ ትልቅ ተጽዕኖ ያላቸው ጠቃሚ መሳሪያዎች ናቸው ማለት ነው። እነዚህ ፖሊሲዎች እንዴት እንደሚሰሩ መረዳት በጣም አስፈላጊ ነው ማለት ነው። እነዚህን ካየን አሁን በቀጥታ የምንሄደው ምንድነው? የኢንዱስትሪ ተለዋዋጭነትን መተንተን፣ analyzing industry dynamics የሚለውን ደግሞ ለማየት እንሞክራለን። እንዴት ነው የዚህ የኢንዱስትሪ dynamics ነሱን analyze ማድረግ የምንችለው? ኢንዱስትሪ በጣም ብዙ አይነት ኢንዱስትሪዎች አሉ እንደምታውቁት ማለት ነው። So የኢንዱስትሪ ተለዋዋጭነትን መተንተን ማለት የአንድ ኢንዱስትሪ እንዴት እንደሚሰራ፣ እንዴት እንደሚለወጥ፣ እንዴት በውስጡ ያሉ ተወዳዳሪዎችን እንዴት እርስ በርስ እንደሚገናኝ መረዳት ይኖርብናል ማለት ነው። So ይህ analysis አንድ ድርጅት በገበያ ውስጥ ያለውን ቦታ፣ እንድንረዳና ስትራቴጂካዊ ውሳኔዎችን እንድንወስን ይረዳናል ማለት ነው ለኛ። So ቁልፍ ነገሮች አሉ፣ በጣም key የሚባሉ factor ኦች ኢንዱስትሪውን analyze በምናደርግበት ጊዜ። የኢንዱስትሪ ተለዋዋጭነት በሚተነተንበት ጊዜ ወይም analysis በሚሰራበት ጊዜ የሚከተሉትን ነገሮች በጣም ግምት ውስጥ ማስገባት አለበት። የመጀመሪያው ምንድነው? የኢንዱስትሪ የህይወት ዑደት ወይም ደግሞ industry life cycle የሚለው ነው። አሁን እንደምታውቁት መጀመሪያ የግብርና ነበር፣ ከዛ manufacturing መጣ፣ ከዛ ቴክኖሎጂ፣ ቴክኖሎጂም ደግሞ advanced እየሆነ ወደ Web3 ምናምን develop እያደግን ያለ ነው። So የኢንዱስትሪውን የህይወት ዑደት ወይም industry life cycle ኡን በትክክል understand ካላደረግነው አደጋ ውስጥ እንወድቃለን። Currently እኛ trade እያደረግን ያለን ነገር አገሪቱ ምን አይነት የኢንዱስትሪ መር እንደሆነች ሳንረዳ ከሆነ አደጋ አለው ማለት ነው። አገሪቱ አሁን currently ያለውን ትክክለኛውን የኢንዱስትሪ አብዮት የምትከተል አይነት ሀገር መሆን መቻል አለባት ማለት ነው። So ኢንዱስትሪ በየትኛውም ደረጃ እድገት፣ ብስለት፣ ውድቀት የሚባሉ ነገሮች ያጋጥሙታል። ለምሳሌ መጀመሪያ ግብርና ላይ የነበረው ግብርናው ምን ነበር ማለት ነው? በጣም ከፍተኛ የሆነ እድገት ነበረው። ከዛ ብስለት ነበረው። ከዛ ውድቀት አጋጠመው። ከዚህ ከግብርና ኢንዱስትሪ በኋላ ደግሞ ምን መጣ? More ይሄ ከግብርና በኋላ industrial መጣ ማለት ነው። የኢንዱስትሪ አብዮቱ ደግሞ ምን ሆነ ማለት ነው? እንደዚሁ እድገት ላይ ነበር፣ ከዛ ብስለት ላይ ነበር፣ ከዛ ደግሞ ውድቀት ላይ ነበር ማለት ነው። ከዛ አሁን ከኢንዱስትሪ በኋላ ደግሞ አሁን ምን መጥቷል? ቴክኖሎጂ ላይ ነው ያለነው። So ቴክኖሎጂውም ደግሞ ምን ይሆናል? እድገት ላይ ይመጣል፣ ከዛ ብስለት ላይ ይመጣል፣ ከዛ decline stage ላይ ይመጣል ማለት ነው። ውድቀት ላይ ይመጣል። So እያንዳንዱን ኢንዱስትሪ በትክክል ስትራቴጂካዊ በሆነ መንገድ መረዳት ይኖርብናል ማለት ነው። ምን አይነት ተጽዕኖ ሊያሳድር ይችላል የሚለውን በደንብ መለየት አለብን ማለት ነው። So እነዚህ ነገሮች ለመረዳት የሚያገለግሉን የፖርተር አምስት ኃይሎች የሚባሉ ወይም Porter five force ተብሎ የሚጠሩ ነገሮች አሉ። Porter five force ማለት እታች የምትመለከቷቸው የመጀመሪያው አዲስ ተወዳዳሪዎች ማለት ነው። ኢንዱስትሪው አዲስ ተወዳዳሪ ሲሆን just threat the new entry ከሆነ ማለት ነው። አዲስ ተወዳዳሪ ወደ market ኡ ለመግባት ምን ያህል ቀላል ነው የሚለው ነው ማለት ነው ለአዲስ ተወዳዳሪ። ሌላው ደግሞ የአቅራቢዎች ድርድር ኃይል ወይም bargaining power of suppliers ማለት ነው። አቅራቢዎቹ በድርጅቱ ላይ ምን ያህል ተጽዕኖ አላቸው? አቅራቢዎቹ ለምሳሌ እናንተ የሆነ ኢንዱስትሪ ብትከፍቱ እዚህ ላይ ለዛ ኢንዱስትሪ ግብዓት የሚሆኑ supplier ኦቹ bargaining power of supply እነማን ናቸው? ምን ያክል አቅም አላቸው? ምን ያክል የአቅርቦት አቅም አላቸው የሚለውን በደንብ understand ማድረግ ያስፈልጋል ማለት ነው እንጂ ኢንዱስትሪ መክፈት ብቻ አይደለም። ሌላው የገዢዎች ድርድር ኃይል ወይም bargaining power of buyers፣ እኛ ይህን ኢንዱስትሪ ብናስጀምረው፣ በዚህ ኢንዱስትሪ ላይ ብንቀጥል እዚህ ኢንዱስትሪ ላይ የሚመረተውን ምርት ወይም ደግሞ የሚመጣውን አገልግሎት አሜን እሺ ብሎ ሊገዛን የሚችል በቂ የሆነ buyer አለ ወይ? Power of buyer ወይ bargaining power of buyer ኡ ምን ያክል አቅም አለው የሚለውን በትክክል መረዳት ያስፈልጋል። ሌላው ደግሞ የተከታታይ ስጋት የ threat of substitute ተብሎ የሚጠራው ማለት ተመሳሳይ ምርቶች የሚያቀርቡ ሌሎች ድርጅቶች ይኖራሉ። አንድ የሆነ ነገር ስትጀምሩ እናንተ የጀመራችሁትን ተመሳሳይ የሆነ ነገር ማለት ነው ሰዎች በፍጥነት ይጀምሩታል። So እነዚህ ተከታታይ የሆኑ ስጋቶችን እንዴት ነው monitor ማድረግ የሚቻለው የሚለው በጣም ከባዱ ነገር ነው ማለት ነው። አምስተኛው እና የመጨረሻው ደግሞ በነባር ተወዳዳሪዎች መካከል ያለው ፉክክር ወይም rivalry among existing competitor፣ በኢንዱስትሪ ውስጥ ያለው ከፍተኛ ፉክክር ምን ያክል ጠንካራ ነው የሚለውን ለይተን ማወቅ ይኖርብናል ማለት ነው። ኢንዱስትሪ በምንገመግምበት ጊዜ ለምሳሌ invest ልናደርግበት የምንፈልገው የሆነ ኢንዱስትሪ ቢኖር ማለት ነው። Okay፣ ልቀጥል እዛው። የኢንዱስትሪ ተለዋዋጭነትን መተንተን ወይም analyzing industry dynamics ላይ ስንመጣ የቴክኖሎጂ ለውጦችን technological change ኦችን በደንብ ማወቅ አለብን። ቴክኖሎጂ በኢንዱስትሪው ላይ ምን ያክል ተጽዕኖ እያሳደረ ነው የሚለውን ማወቅ አለብን። እኛ invest ልናደርግበት ወይም ደግሞ የሆነ እንቅስቃሴ ልናደርግበት የምንፈልገው የሆነ ኢንዱስትሪ ቢኖር የዛ ኢንዱስትሪ አሁን currently የመጣው የቴክኖሎጂው አብዮት ምን ያክል ተጽዕኖ እያሳደረበት ነው፣ ቴክኖሎጂው ለዚህ ድርጅት ወይም ለዚህ ተቋም ወይም ለዚህ company ምን ያክል ተጽዕኖ እያሳደረበት፣ ምን ያክል ስጋት እየፈጠረበት ነው የሚለውን መረዳት ይኖርብናል ማለት ነው። ሌላው የቁጥጥር አካባቢ ወይም regulatory environment ወይም regulatory body ብለን የምንጠራው የመንግስት ህጎችና ደንቦች በኢንዱስትሪው ላይ ምን ያክል ተጽዕኖ አላቸው የሚለው፣ ለምሳሌ Gambling ኢንዱስትሪው ከ3 ከ4 ዓመት በፊት እኛ especially ደግሞ አፍሪካ ሀገር ላይ በጣም ብዙ ሀገሮች ban አድርገውታል። እኛ ሀገር ላይ ደግሞ እንደምታውቁት የ regulatory environment ኡ በጣም ደካማ ሆኖ ህጎቹ በኢንዱስትሪው ላይ የተለየ ተጽዕኖ ስላሳደሩበት ኢትዮጵያ ውስጥ አብዛኛው ሰው አሁን ቁማር እንደፈለገ ይጫወታል ማለት ነው። ያው ምንም ይለውጣል አይለውጥም የሚለውን ተወውና ማለት ነው። ስለዚህ እነዚህ ለተለያየ ኢንዱስትሪ regulatory environment ወይም regulatory body ምን አላቸው ማለት ነው፣ ከፍተኛ የሆነ ተጽዕኖ ያሳድራሉ ማለት ነው። ማህበራዊን ባህላዊ ሁኔታዎችም social and cultural factor አለ። ለምሳሌ ማህበረሰቡ ለሆነ ለሚመጣው ኢንዱስትሪ አጠቃላይ የማህበረሰቡ ባህል፣ ወግ፣ ትውፊት ብዙ ነገሮቹ የማይፈቅድ ሊሆን ይችላል። ስለዚህ የህብረተሰቡ አመለካከት፣ ባህል በኢንዱስትሪው ላይ ምን ያክል ተጽዕኖ አለው ተብሎ ይጠናል ማለት ነው። እናንተ የሆነ ነገር መጣ ብትባሉ እዚህ ሀገር ላይ እዛ ኢንዱስትሪ ላይ invest ልታደርጉ ስትፈልጉ መጀመሪያ ማወቅ ያለባችሁ የማህበረሰባችሁን ስነ ልቦና ነው። የማህበረሰባችሁን አስተሳሰብ ነው። ባህሉን፣ ወጉን፣ ሁሉን ነገር ነው። ወደ crypto ወደ አጠቃላይ ወደ ቴክኖሎጂ ኢንዱስትሪ ስንመጣ በጣም ትኩረት የሚደረግባቸው የመቀበል አቅማቸው ኢንዱስትሪ ቴክኖሎጂ ኢንዱስትሪውን የመቀበል አቅማቸው ጥሩ የሆነና ለዚህ በጣም የሚመጥን አመለካከት ያለባቸው ሀገሮች ላይ ነው ትኩረት የሚደረገው። እንደምታዩት እኛ ጋር ለምሳሌ የተለያዩ token ኦች build ይደረጋሉ። Tokenize ለማድረግ ይሞከራል። ቡናን tokenize ለማድረግ ተሞክሯል። የተለያዩ ነገሮችን tokenize ለማድረግ ይሞከራል ምናምን። ነገር ግን ሰው እንደዚህ አይነት ነገሮችን የመቀበል አቅሙ፣ ፍላጎቱ፣ ባህሉ፣ እምነቱ፣ ብዙ ነገሩ ምንድነው ማነቆ ይሆንበታል እና ትኩረት ተሰጥቶ የሚሰራበት area አይሆንም ማለት ነው። ይህ target audience ላይሆንልን ይችላል ማለት ነው። ሌላው እንደ ጠቀሜታ ካየነው ደግሞ የኢንዱስትሪ ተለዋዋጭነት መተንተን እኛ analysis ለምንሰራባቸው company ዎች ወይም ድርጅቶች ወይም ኢንዱስትሪዎች ማለት ነው ትልቅ ጥቅሞችን እንድናገኝ ይረዳናል። ማለት company ው ወደፊት የመቀጠል ህልውናው ምን ይመስላል የሚለውን፣ ምን ያክል ጠንካራ ይሆናል የሚለውን ስትራቴጂካዊ ውሳኔዎችን ለመወሰን በጣም በትልቁ ይጠቅመናል። Risk ኣችን manage ለማድረግ፣ ራሳችን ለመከላከል በጣም ይጠቅመናል። የተለያዩ እድሎችን ለመለየትና እነዛ እድሎችን ለመጠቀምም ይጠቅመናል ማለት ነው። So ወደ conclusion ስመጣ ኢንዱስትሪ ተለዋዋጭነት መተንተን ምን አለ ለድርጅት especially ለድርጅቶች ማለት ነው ስኬታማነታቸው በጣም ወሳኝ ስለሆነ ድርጅቶች ይህንን ትንተና በመጠቀም በገበያ ውስጥ ተወዳዳሪነታቸውን ማሳደግና ትርፋማነታቸውን በደንብ መሻሻል ይችላል። እኛም ደግሞ ይህንን በትክክል ተረድተን የመገምገሚያ መስፈርቶችን አውጥተን ማለት ነው more የተሻለ ተጠቃሚ ልንሆን የምንችልበትን እድል ማየት እንችላለን ማለት ነው። So አጠቃላይ ኢንዱስትሪ 1.0፣ ኢንዱስትሪ 2.0፣ ኢንዱስትሪ 3.0፣ ኢንዱስትሪ 4.0፣ አሁን internet era ላይ ነው ያለነው። አሁን ለምሳሌ ያው ብዙ ጊዜ እኛ ሀገር ላይ የውጭው ዓለም አኝኮ አላምጦ ምናምን ልክ እንደ ማስቲካ የሆነ ደስ የሚል ስሜት አልሰማው ሲል አውጥቶ ሲጥለው ነው እኛ ደግሞ አንስተን ማኘክ የምንጀምረው። እና አሁን ግን ቴክኖሎጂው ዓለም ላይ ካሉ ማህበረሰብ ጋር እኩል ተሳታፊ ልንሆን የምንችልበትን ትልቅ እድል አምጥቶልናል። So ይህንን እድል ተጠቅመን ደግሞ ብዙ ነገሮችን መቀየር የምንችልበት እድል ይኖራል ብዬ ተስፋ አደርጋለሁ ማለት ነው። የተለያዩ company ዎችን analysis መስራት ስንፈልግ ቅድም በሴክተር ነው። ሴክተሩ ደግሞ ምን አለ? ቴክኖሎጂ ሴክተር አለ፣ agricultural sector አለ፣ ሕክምናው ሴክተር አለ፣ ወታደራዊ ሴክተር አለ፣ የተለያዩ ሴክተሮች አሉ። ከኢንዱስትሪ አንጻር ነው ቅድም ያየነው። አሁን ደግሞ የምንመለከተው ከምን አንጻር ነው? ከ company ከኩባንያዎች አንጻር፣ specifically ከድርጅቶች አንጻር ነው ማለት ነው። So አንድ ኩባንያ እንዴት እንደሚሰራ፣ ምን አይነት ምርቶች ወይም አገልግሎቶችን እንደሚያቀርብ፣ ምን ያህል ትርፋማ እንደሚሆን፣ ለወደፊት ምን አይነት እድሎች እንዳሉት በደንብ አድርገን መገምገም ይኖርብናል ማለት ነው። So ይህ analysis ደግሞ ለምን ይጠቅመናል? Invest ወይም ደግሞ trade ማድረግ ብንፈልግ ኩባንያውን ራሱን ማለት ነው ወይም ደግሞ አለማድረግ ላይ የሆነ ውሳኔ ማሳለፍ ብንፈልግ በጣም the most important የሚባል point ነው ማለት ነው። ስለዚህ ቁልፍ ነገሮችን ለማየት እንሞክራለን አሁንም። ስለዚህ የ company ውን ወይ የኩባንያውን analysis በምንሰራበት ጊዜ፣ በምናደርግበት ጊዜ ማለት ነው የሚከተሉትን ነገሮች ግምት ውስጥ ማስገባት አለብን። የመጀመሪያው ነገር financial statement ኡን ማወቅ አለብን። የኩባንያው የገቢ፣ የወጭ፣ የንብረት አያያዝ፣ የዕዳ ሁኔታ ምናምን ብዙ ነገሮች ይገልጻል ማለት ነው። Financial statement ማለት የአንድን company ገቢ፣ የአንድን company ወጪ፣ ንብረቱን፣ የዕዳውን ሁኔታ በሙሉ የምንረዳበት financial statement ተብሎ ይጠራል። የገቢ መግለጫ income statement፣ የሂሳብ መዝገብ balance sheet፣ እንዲሁም ደግሞ የገንዘብ ፍሰት መግለጫ cash flow statement ተብሎ የሚጠራ አለ። እነዚህም በዝርዝር ለመረዳት ያክል ለምሳሌ income statement ሲባል ያ የኩባንያው በጊዜ ውስጥ ያገኘውን ገቢና ያወጣውን ወጪ የሚያሳይ ማለት ነው income statement። የሂሳብ balance ማለት ወይም ደግሞ የ balance sheet ማለት ደግሞ ያ ድርጅቱ ንብረቶቹ፣ እዳዎቹ፣ የባለቤትነት መብቱ ምን ያክል እንደሆነ የምንመለከትበት ነው ማለት ነው። ምን ያክል የባለቤትነት መብት እንዳለው በደንብ የምንረዳበት ነው። Cash flow statement ኡ ስንመለከት ደግሞ ኩባንያው እንዴት ገንዘብ እንደሚያገኝና እንዴት ገንዘብ እንደሚያወጣ፣ የሚያወጣው ነገር ከሚያገኘው ነገር ጋር ያለው ግንኙነቱ ምን ይመስላል፣ የትኛው ይበልጣል የሚለውን cash flow statement ኡን በማየት በደንብ መረዳት እንችላለን ማለት ነው። የአስተዳደር ጥራቱን መገምገም እንችላለን። የ management quality፣ ኩባንያው አስተዳዳሪ ወይ ቡድኑ ምን ያክል ልምድ ያላቸው፣ ችሎታ ያላቸው ሰዎች ናቸው። ለምሳሌ crypto ላይ ሙሉ በሙሉ እኛ analysis በምንሰራበት ጊዜ የምንጠቀመው እሱ ነው። Management quality እነማን ናቸው፣ ከዚህ በፊት ምን ምን ድርጅቶች መርተው ያውቃሉ፣ ምን አይነት experience አላቸው እያልን ነው። ስለዚህ competitive advantage ይወሰዳል። ኩባንያ ተመሳሳይ ከሆኑ company ዎች ጋር፣ ለምሳሌ crypto ላይ ተመሳሳይ decentralized finance የሆኑ crypto ዎች ላይ ተመሳሳይ ናቸው። ሁሉም decentralized finance ናቸው። ነገር ግን አንዱ ከአንዱ የሚለየው በምንድነው? Competitive advantage የምንወስድበት በምንድን ነው የሚለውን ማወቅ አለብን ማለት ነው። ዘላቂ የሆነ ትርፋማነቱ ከሌሎች አንጻር ሲታይ ምን ያክል ጤናማ ነው የሚለውን በደንብ የምንገመግምበት ሁኔታ ይኖራል ማለት ነው። ሌላው የእድገት ተስፋ ማለት የ growth prospect ስንመለከተው ኩባንያው ወደፊት ምን ያክል ሊያድግ ይችላል፣ ምን ምን እድሎች አሉ የሚለውን ነገር በደንብ መገምገም እንችላለን። እነዚህ አይነት ሁኔታዎችን ማየት ይጠበቅብናል ማለት ነው። So ለኩባንያው በጣም ዘላቂነት ማለት ነው፣ በጣም ዘላቂ በሆነ መንገድ፣ ስትራቴጂካዊ በሆነ መንገድ፣ ሌሎች ነገሮችን ውስጥ ግምት ውስጥ በማስገባትም ጭምር ማለት ነው። እንደዚህ አይነት ነገሮችን ጥርት አድርገን ማየት ይኖርብናል ማለት ነው። So ሌላው የ company ው ምን አይነት ኢንዱስትሪ ላይ ነው focus የሚያደርገው፣ የሚሰራበት ኢንዱስትሪ ምን ያክል እያደገ ነው። ለምሳሌ አሁን ቴክኖሎጂ ላይ ሆነን agriculture ላይ ምናምን የተሰማራ የሆነ crypto ምናምን invest ብታደርጉ በጣም ስቃያችሁን ልታዩ ትችላላችሁ። ለምሳሌ real estate company ዎች በጣም ጥሩ እያደጉ ከሆነ እኛ invest ልናደርግበት የሚገባው ፕሮጀክት እሱ ሊሆን ይችላል ማለት ነው። እንደዚህ አይነት ነገሮችን ከ company አንጻር እንደዚህ አይነት ነገሮችን ማየት ይጠበቅብናል። ጠቀሜታው ምንድነው? የ company ውን analysis በምንሰራበት ጊዜ ለባለሀብቶች፣ ለ trader ኦች የሚከተሉትን ጥቅሞች ይሰጣል። ለምሳሌ በ company ው ላይ ማለት ነው invest ማድረግ አለማድረግ ውሳኔ ለመወሰን ይረዳናል። ትንታኔውን ደግሞ ኩባንያው ምን ያክል ጠንካራ እንደሆነና በጣም ደካማ እንደሆነ ለመረዳት ያግዘናል። Investment portfolio ማስተዳደር ብንፈልግ እንዲሁ ለእኛ የተመቻቹ ሁኔታዎችን ይፈጥርልናል ማለት ነው። አደጋችን ለመለየትና ለመከተል ይረዳናል። እንዲሁ ወደ ማጠቃለያ ስንመጣ የ company ዎችን analysis በምንሰራበት ጊዜ ለባለሀብቶች፣ ለ trader ኦች ስኬታማነት በጣም ወሳኝ point ነው ማለት ነው። So በአጠቃላይ company ዎች ይህንን ትንተና በማድረግ እሱን በመጠቀም ማለት ነው በኩባንያቸው ላይ ሰዎች የተሻለ invest እንዲያደርጉ ከነሱ በኩል ማሟላት ያለባቸውን ነገር ለማሟላት ይጠቀሙበታል። እኛ ደግሞ እንደ investor ማለት ነው company ዎች ያላቸውን ጥንካሬ በትክክል በመረዳት በእነዚህ አይነት መንገድ በመመዘን invest ማድረግ ካለብን ደግሞ invest ልናደርግ እንችላለን ማለት ነው። ሌላው ሁል ጊዜ አነጋጋሪ የሚሆነው የ brand ጉዳይ ነው። ማለት አሁን እስካሁን ስናያቸው የነበሩ ነገሮች የሚዳሰሱ ናቸው፣ በቁጥር የሚገለጹ ነገር ናቸው፣ በጣም ቀላል ናቸው። በቁጥር የምናያቸው ነገሮች ናቸው። Income statement አየን፣ cash flow አየን፣ እያንዳንዱን ነገር አየን፣ አንቸገርም። ቁጥር አለ። ከቁጥር GDP ቁጥር ነው፣ inflation ቁጥር ነው። እያንዳንዱ እስካሁን ስናወራበት የነበረው ነገር ቁጥር ነው። ነገር ግን ግምት ውስጥ መግባት ያለባቸው ደግሞ የማይዳሰሱ ነገሮች አሉ ማለት ነው። ከቁጥር ባሻገር intangible beyond the number የሚባሉ ማለት ነው። ለምሳሌ በ trading ዓለም ውስጥ ማለት ነው፣ በተለይ በፋይናንስ እና በ investment analysis ውስጥ ማለት ነው፣ ብዙ ጊዜ በቁጥርና በገንዘብ ነክ ነገሮች ላይ ነው መረጃዎችን ለመሰብሰብ ለማግኘት ትኩረት የምናደርገው። ነገር ግን እነዚህ ነገሮች በቂ አይደሉም። ከነዚህ ቁጥር ባሻገር የአንድ ድርጅት ንብረት ዋጋ የሚወስኑ በጣም ሌሎች በጣም ጠቃሚ ነገሮች አሉ ማለት ነው፣ የማይዳሰሱ ነገሮች። እነዚህ የማይዳሰሱ ነገሮች የመጀመሪያው ምንድን ነው? Brand reputation ነው። ኩባንያው በገበያ ውስጥ ምን ያህል ታዋቂና ተወዳጅ እየሆነ መጥቷል የሚለው፣ brand ምን ያክል ተወዳጅ ነው፣ የደንበኞች ታማኝነት ምን ያክል ነው፣ ምን ያክል ሰዎች ይተማመኑበታል፣ ምን ያክል ጠንካራ ምርትና ስም ዝና ያለው ኩባንያ ነው፣ ምን አይነት company ነው የሚለው በደንብ ልንረዳ ይገባል ማለት ነው። Especially አክሲዮን ላይ trade የምታደርጉ Stock market ላይ trade ማድረግ የምትፈልጉ ሰዎች ምናምን እንደዚህ አይነት ነገሮችን በጣም ግምት ውስጥ ማስገባት አለባችሁ። Forex ላይ trade የምናደርግ ሰዎችም እነዚህ ነገሮች የ forex market ኡን extremely direct የሆነ impact አላቸው ማለት ነው። ሌላው ከቁጥር ባሻገር management quality ነው። ኩባንያውን ወይም ይህንን ድርጅቱን የሚመራው አካል ማን ነው? ምን አይነት ልምድ አለው? ብቃቱ ምን ይመስላል? ራዕዩ ምን ይመስላል? ምን አይነት ስትራቴጂ ነው የሚከተለው? ተስፋ ሰጭ ነው አይደለም? ጥሩ አስተዳደር አለው የለውም የሚለው፣ ጥሩ አስተዳደር ካለው ኩባንያ ወይም ድርጅቱ ወይም የ crypto project ምን ሊሆን ይችላል ማለት ነው? Extremely በደንብ ያድጋል ማለት ነው። ለምሳሌ አሁን እነ XRP ማየት ትችላላችሁ፣ እነ Cardano ን ማየት ትችላላችሁ፣ እነ Avalanche ን ማየት ትችላላችሁ። በስም ነው። እነ Ethereum ን፣ Vitalik Buterin ማየት ትችላላችሁ። በጣም የሚገርም ጥንካሬ quality ስላለ፣ management quality ስላላቸው ጥሩ እንቅስቃሴ ላይ ነው ያሉት ማለት ነው። በጣም strong project ነው። ለረጅም ጊዜ እየቀጠሉ ነው። በጣም ብዙ challenge የሚያደርጋቸው ነገር ኖሮ ግን በፍጹም ወደኋላ አይሉም። ለምሳሌ የነ Yahoo Finance company መውሰድ ትችላላችሁ። የነ Meta ን company መውሰድ ትችላላችሁ። የነ ጉግልን፣ አማዞንን፣ የነ አሊባባን መውሰድ ትችላላችሁ። እነዚህ company ዎች ምን ስለሆኑ ነው? Quality ያለው management አላቸው። Brand reputation አላቸው። Corporate culture አላቸው ማለት ነው። ከሌሎች ኩባንያቸው ጋር የሰራተኞች የስራ መንፈስና አመለካከት ምን ይመስላል? Corporate ኡ ነው እርስ በርስ በደንብ ተግባብተው የሚሰሩ ማለት ነው። So የስራ ባህላቸው፣ የድርጅት የስራ ባህላቸው አዎንታዊ የሆነ የድርጅት ባህል ያላቸው ኩባንያዎች የበለጠ ፈጣሪዎችና ውጤታማ ሊሆኑ ይችላል። ለምሳሌ ኤለን ማስክን፣ አጠቃላይ የድርጅቶችን በድርጅት ውስጥ የሚሰሩ ሰዎችን profile ኣቸው ምናምን ለመመልከት ከሞከራችሁ አጠቃላይ ባህላቸው ሁሉ የተለየ ነው ማለት ነው። So የደንበኞች ግንኙነት፣ የ customer relationship ላይ የሚሰሩ ሰዎች እንዲሁም ደግሞ የ technological leadership አለ ማለት ነው። So እነዚህ ነገሮች በደንብ ግምት ውስጥ ማስገባት አለብን። ይሄ ከቁጥር ባሻገር ነው። ቁጥር አታገኙለትም፣ ነገር ግን ፍጹም የሆነ company ው ላይ ከፍተኛ ተጽዕኖ ያሳድራል። So የማይዳሰሱ ነገሮች አስፈላጊነት ላይ ስመጣ importance of intangible ማለት ነው። የማይዳሰሱ ነገሮች ብዙውን ጊዜ company ው ላይ ወይም ኩባንያው ወይም ንብረቱ ላይ እውነተኛ የሆነ ዋጋ ለመገምገም በጣም ወሳኝ ነገሮች ናቸው። ምንም እንኳ በቁጥር ሊገለጹ ባይችሉም ማለት ነው። በቁጥር የሚገለጹ አይደሉም። ለምሳሌ እነዚህን የተለያዩ company ዎችን ሎጎ አይታችሁ በቁጥር ይህን ያክል worth ያደርጋል ብላችሁ define ማድረግ አትችሉም። ይህን ካየን ለዛሬ እዚህ እናቁመውና ቀጣይ ደግሞ በጣም ብዙ cover ማድረግ ያሉብን ነገሮች አሉ። እንደዚህ እንደዚህ አይነት ነገሮችን detail analysis የምትሰሩባቸውን በቂ የሆኑ website ኦችን እሰጣችኋለሁ። Website ኦቹ አጠቃቀማቸው ምን ይመስላል የሚለውን አብረን practically እናያቸዋለን።